ሰላም ሰላም የአብዲራዋ ቲዩብ ቤተሰቦች፣ እንደምን አላችሁ? ከተለያየን ትንሽ ሰዓት ስለሆነ እንደምን ከረማችሁ፣ እንደምን ቆያችሁ አንልም። እንዴት ዋላችሁ? እንዴት አመሻችሁ? ክቡራን የፕሮግራማችን ቤተሰቦች አድማጮቻችን እጅግ በጣም እናከብራችኋለን፣ እጅግ በጣም እንወዳችኋለን። ለእናንተም ይሁን መሰናዶ ከፍ ዝቅ ብለን ተጨንቀን ተጠበን የቅርብ ሰዓታት መረጃዎችን እንዲሁም በሌሎች ፕሮግራሞች በሰፊው የማታገኟቸውን መርጠን ለራሳችንም ክብር ለእናንተም ክብር ስላለን ፕሮግራማችን ጠቃሚ፣ አስተማሪ፣ መወያየት የሚያስችሉ ፕሮግራሞችን እያዘጋጀን በየፕሮግራማችን እንመጣለን። ጉዳዮች እየተሟሉልን ነው። በቪዲዮም እንመጣለን። ይህ የዜና ዘገባም ትንታኔዎችንም የምንጨምርበት ጊዜ ሩቅ አይሆንም። ለዛሬ ሰኞ ምሽት የተደረገውን የኖቲንግሃም ፎረስትና የአስቶን ቪላን ጨዋታ እንዲሁም ደግሞ በአገር ውስጥ ስንጀምር የኢትዮጵያ ቡናና የአዋሳ ከነማን የዘርአይ ሙሉና የተመስገን ዳናን ፍጥጫ እሷን ትንሽ ዘርዘር አድርገን እናያለን። ማክሰኞና ሮብ የሚካሄዱ የሻምፒየንስ ሊግ የምድብ ማጣሪያ አራተኛ ጨዋታዎችን ፕሮግራማቸውን እንተነትናለን። እንዲሁም ከጉዳትና ከዝውውር ከባሎንዶር ጋር በተያያዘ አሁን በዚህ ሰዓት በቅርቡ የወጡ መረጃዎችን ሚናድ አብዲራዋ ወይም ፓቻ አቀናጅቶ ይዞላችሁ ቀርቧል። በየመሃሉ የተለያዩ የሳምንቱን የስፖርት ክንውኖች ውስጥ ያጋጠሙንን አሳዛኝና ትንሽ አስከፊ ጉዳዮችም አሉ። እነሱን እናወራለን። ፓቻ፣ አድማጮቻችንን በክብር ሰላም በልልንና ወደ ውይይታችን በቀጥታ እንገባለን። በሰላምታ ተቀላቀለን ፓቻ።
እሺ፣ እንደምን ቆያችሁኝ አድማጮቻችን፣ እንደምን ቆየ አባ። እንደው ከፕሮግራማችን ከመጀመራችን በፊት ከድብርቱ አባ ወጥተናል።
አዎ፣ እኛ ተላቀናል። እነ አርሴናሎቹ ከ hangover አልተላቀቁም። እሺ ቀጥል ፓቻ። ሌላ ምን አለ?
የእኛን ከትናንት ወዲያ የተደረገውን ጨዋታ የሆነ ሙዳችንን ጥሩ አላመጣም ነበር። በዕለቱ ለፕሮግራሙ ተዘጋጅተን ገባን እንጂ ከፕሮግራሙም በኋላ በጣም ረጅም ሰዓት እየተከራከርን ነበር። ይህ አሁን ሊቨርፑል ምን ይሻለዋል እያልን።
አዎ፣ እኛ እንግዲህ በሊቨርፑል የባህር ማዶ ሽንፈት እንደዚህ ያዘንን ከሴፋክሲያን ጋር ፋሲል ነጥብ መጣሉ፣ ከአዋሳ ከነማ ጋር ቡና መሸነፉ፣ የቅርብ በአይን በአካል በጠረን ርቀት የሚታይ
ቡና መሸነፉ፣ ባይሆን ቡና መሸነፉ አባ እኔም በግል ያው እኔ ቡናን ስለምወድ፣ በተለይ ካሳይ ከመጣ በኋላ አጫወቱ በጣም ስለተመቸኝና ደስ ስለሚለኝ ስለሚማርከኝ፣ ሊግ ውስጥ ከማያቸው ቲሞች ደረጃ አንጻር የሆነ ጥረቱ የሆነ ስለ ለአይን ደስ ይላል። አውሮፓ ላይ የምታየውን አይነት እንቅስቃሴ ታይ ነበር።
አዎ፣ ሀሳብ አለ።
ሀሳብ አለ።
አዎ፣ እና እኔ እዛም ባህር ተሻግረን ለሊቨርፑል እኛ ስናዝን አገር ውስጥ ያሉ ደግሞ የጊዮርጊስ፣ የቡና፣ የፋሲል፣ የባህር ዳር፣ የወላይታ ዲቻ፣ የድሬዳዋ፣ ሐዋሳ ከነማ፣ ሲዳማ፣ ወልቂጤ፣ የሀዲያ አዎ፣ ደጋፊዎች ምን ያህል ያዝናሉ።
እነዚህ መቻል።
ለነገሩ ኳስ እነዚህ ከስሜት ሕዋስ ጋር የተገናኙ መዝናኛዎች፣ hobby ዎች ቅርበትና ርቀት፣ ቅዝቃዜና ትኩሳቱ እንደየሰው ፍላጎት እንጂ ሰው ዘግኖ መድቦ ወይም ደግሞ ሰፍሮ የሚሰጥህ ስሜት አይደለም። የቦታውም ርቀት አይገድብም። የቦታው ቅርበት ብዙም ልዩነት አይፈጥርም። መጀመሪያም እንግዲህ ትንሽ የምናየው በኢትዮጵያ ቡናና በአዋሳ ከነማ 10 ሰዓት ላይ ሰኞ ማምሻውን የተካሄደውን ጨዋታ ነው። በውጤቱ አዋሳ ከነማ እስከ 94ኛው ደቂቃ 2-0 እየመራ 94ኛ ደቂቃ ላይ አጭሩ የቀድሞ የአዋሳ ከነማና አሁን የኢትዮጵያ ቡና አጥቂ ብሩክ ባስቆጠራት አንድ ግብ የአዋሳ ከነማ ወይም ደግሞ የዝርአይ ሙሉ team 2-1 አሸንፏል። ይህንን ጨዋታ ነው የምናየው። ፓቻ፣ ያየውን ነገር የታዘብከውን ትጀምራለህ ወይስ ትንሽ highlight ቷን እኔ ላውራ?
እሺ፣ ወይ አንተ አውራና አባይ።
አንተ ምን ታዘብክ እስኪ ፓቻ?
እኔ የታዘብኩት አባይ በእንቅስቃሴ ደረጃ በውጤት ደረጃ ከፋፍለን ብናይ አሪፍ ነው። በእንቅስቃሴ ደረጃ ካየን አዋሳ ያሰበውን ነገር ሜዳ ላይ አሳክቷል። የፈለጉ 3 ነጥብ ነው።
ለ3 ነጥቡ ይመጥነኛል ከቡና ጋር ይሄን አጫወት ይዤ ብገባ ብሎ ያሰቡትን ዘራይ ሙሉ ይዘው ገብተው እንደው በተሻለ ሁኔታ አሸንፏል። ሁለት ጎል እንደ አይበቃም እስከሚባል ድረስ።
እውነት ነው።
አባይ እንደ አንድ ትልቅ ነገር ማንሳት የፈለግኩት አዋሳ ባለፈው ጨዋታ ከለገጣፎ ለገዳዲ ጋር ሲጫወት የተሸነፈበት መንገድ አስቆጪ ነበር። የተጫዋቾች ስህተት ነው ጎል ሲቆጠርበት የነበረው። እነዛ ስህተቶችን ለማረም ጊዜ አልፈጀም። ከ bench ውስጥ ሁለት ዜጎችን አስወጣ። ኢትዮጵያዊ የውጭ ሀገር ተጫዋቾችን።
ዜጎች ማለት እንደ አዲስ አበባ ልጆች ዜጎች ስትል እኮ ዜጎች መባል ያለብን እኛ ነን። የአዲስ አበባ ቋንቋ እኮ ነው። ወይኔ ኤርሚያስ ለገሰ።
እና ያንን ውሳኔ ወሰኑ። 3-4-3 ነበር ከለገጣፎ ጋር ይዘው የገቡት። በአሁኑ አጫወት 4-3-3 ወደ ተለምዶ አዋሳን አምና በምናውቀው ደረጃ ይዘው ገብተው ያው በመልሶ ማጥቃቱ ቡና መስርቼ ይጫወታል የሚል ሀሳብም ስላለው በዛ ደረጃ ፕሬስ አድርጎ እንዴት ኳሶችን ነጥቀው ቶሎ ወደ ጎል ለመቀየር በሙከራም ደረጃ እኮ ቡና on target ከጎሏ ውጭ አልነበረም። ያው የጨዋታው ሪፖርት ዲኤስቲቪ ላይ በሚያሳየው እንዳየነው ከሆነ on target የለም። ስለዚህ ለዘራይ ሙሉ አባይ ውጤቱ እኔ ተገቢ ነው የምለው። በእንቅስቃሴ ደረጃም ስታይ ፍላጎታቸውን አሁን ተከላካዮች aggressive መሆናቸው ትንሽ በዛ እንጂ ጨዋታ በዛ ደረጃ በስሜት 3 ነጥብ እንደሚያስፈልጋቸው በሙሉ ስነልቦና ተሞልተው ነው የገቡት። አሪፍ ነው። ከእንቅስቃሴ ደረጃም ስታይ በቡና በኩል አባይ ይሄ ሶስተኛው የሜዳ ክፍል ላይ በኢትዮጵያ ውስጥ በዚህን ሰዓት ለብሔራዊ ቡድን ደረጃ የሚመጥኑ፣ ለሀገራችንን ወክለው በአፍሪካም ትላልቅ ውድድሮች መሳተፍ የሚችሉ አጥቂዎች ይዟል ኢትዮጵያ ቡና። እነዚህን አጥቂዎችን ምናልባት የማጣመሪያ ጊዜም ይፈልጋል ብሏል ተመስገን ዳነ ከጨዋታው በኋላ። ሶስተኛ የሜዳ ክፍል ላይ ግን አባይ በብዛት የስልጠናዎችንም ነገር ስታይ፣ የትላልቅ አሰልጣኞችንም ስታይ ሶስተኛ የተቃራኒ team ጎል ላይ ስደርስ ወይ box ስደርስ ምክር አያስፈልገውም ለአጥቂ፣ የራሳችሁ ውሳኔ ነው ተብሎ ነው። እኔ አሁን እኔ በማውቀው ነው አባይ የምልህ በአውሮፓ ደረጃ ጋርዲዮላም አዎ።
ጋርዲዮላም እኮ አውርቷል። ለአጉዌሮ ማድረግ እንዳለበት እኔ እዛ ጋር አልነግረውም።
ምን አልነግረውም። ሊቫንዶስኪ በጣም ምርጡ የሆንኩት ጋርዲዮላ box ውስጥ ምክር ስለማያበዛብኝ ነው ብሎ ነበር። Heading መግጨት ያለብኝን ፎርቢሽ ብሞክር እንትን አይለኝም፣ ለምን ፎርቢሽ አደረክ ብሎ አይቃወመኝም። Box ውስጥ ነፃነቴ እኔ ነው ብሏል።
ቢያንስ እዛ ጋ እኮ አጥቂ ተብለህ ተገዝተህ እዚህ ጋር እንዲህ አርግ ብሎ በቀድሞ ባርሴሎና ውስጥ የነበረ midfield ለአንተ ሊነግርህ አይገባም።
አይገባም።
እዛ ጋ ቢያንስ በቃ ያንተ እውቀት
ያንተ የችሎታ ደረጃ ግን አባይ እኔ ምን እንደሚመስለኝ ታውቃለህ? አጥቂዎቹ እዛ ቦታ ላይ ምን እንዲያደርጉ ሶስተኛ ደረጃ ላይ ስደርስ ኳሱ የሚመጣበትን flow ወሳኝነት አለው። አሁን እኔ አምናና ዘንድሮ ያለውን ቡና ነው ዝም ብሎ አይምሮዬ ውስጥ ማመዛዘን የጀመርኩት። አንድ አቡበከር ላይ ጥገኛ ነው ሁላ፣ እኔ በግሌ ጥገኛ አይደለም ነው ምለው። አቡበከር ኖረ አልኖረ እኔ የአምናውን ቡና ላይ ጥገኛ አይደለም ነው ምለው። አቡበከር ዘንድሮ በዚህ team ላይ ቢኖርና ባይኖር የሚለውን ነገር ካሰብክ አሁንም ቡና ጥገኛ ነው ልትል ነው። እነዚህ ትላልቅ አጥቂዎችን ካመጣ ከመጀመሪያ ጀምሮ ቡና የሚመጣበት አምና ትዕግስት አለ። አሁን በዛሬው ጨዋታ ጥድፊያ ደግሞ አባይ ያሉ ተጫዋቾችን ካየክ ቁመታቸው ከሐዋሳ ተከላካይ ከፍ የሚሉ አይደሉም።
ፍጥነት፣ ችኮላ፣
አልፎ አልፎ ረጅም ኳስ ይጣል ነበር። መጀመሪያ የተያዘውን system እንዴ አባ ካሳይ አራት አምና ከመከላከያ ጋር ነው
ወልቂጤ ሲገባበት መከላከያ
ሲገባበት አዎ ኳሱን መሞከር አላቆመም። ኳሱ ይቀጥላል፣ ሂደቱ ይቀጥላል።
ሂደቱ ይቀጥላል፣
አሁን ከረፍት በኋላና ከረፍት በፊት ያለው እንቅስቃሴ ሁለቱም የተለያየ ነበር።
እንደ አሁን እዚህ team ላይ አቡበከር እኮ ቢኖር ዛሬ አያገኝም እንጂ ለምን ብሩክ ያላገኘውን ኳስ አቡበከር ኬት ሊያገኝ ይችላል?
እሱን ኳስ ላይ ያገኝ ይችላል። አቡበከር ሊያገኝ ይችላል? አዎ።
እጣ ይወጣ።
እንዴ እኔ ደግሞ አባይ በጣም የገረመኝ ባለፈው ፕሮግራምም ሰርተን ነበር። ይሄን ሁሉ creative ካመጣክ ሁለት defensive midfielder ምን ይሰራል ብለን ነበር። በአንድ team ላይ በቡና ላይ ሮቤል እሺ box to box ሊጫወትልህ ይችላል። አማኑኤልን ለምን ሊብሮ አታደርገውም? እንደዚህ የሚከላከል team ከመጣ ሰከንድ
እኔ ደግሞ አሁን ዝም ብዬ የዛሬውን ጨዋታ ከአዋሳ ከነማ ሲጀምር መድህኔ የሚባለው ይሄ aggressive
መድኃኔ ብርሃኑ፣ ግራ ላይ የሚጫወተው።
ቀኝ ላይ።
ግራ ነው ቀኝ?
በኋላ ግራ ሆነ፣ ከረፍት በኋላ ቀኝ ላይ በጣም aggressive ነበር። የአዋሳን ውጤት ሊያበላሽ የሚችል እንቅስቃሴ ሲያደርግ ከመስፍን ጋር ሲያሳይ የነበረው አይመስልም።
አብሮ የተጫወቱ
ተጫወቱ። ሁለተኛ እልህ አለ። ያ ፍላጎት ኳስ ውስጥ ያስፈልጋል። ግን ተቃራኒንም ሳትጎዳ አንተም ሳትጎዳ እሷን አስተያየት መስጠት ፈልጋለሁ። ከዛ ውጭ ጸጋ ማን ነው ያ ቢጫ ያየው ልጅ?
ጸጋ ደርቤ።
አይደለም፣ ጸጋ ደርቤ የኤልፓው ልጅ ነው። 4 ቁጥሩ ይሄ ተመቶ መጨረሻ ላይም ሲያነክስ የነበረው የሚያሳየው ባህሪ aggressive የመሆኑ ጉዳይ የዘርአይ ሙሉን team ጉዞ ሊያስተጓጉሉ የሚችሉ ተገቢ ያልሆኑ ባህሪዎች አሉ። ይሄ ሊታረም ይገባል። በመሀል ላይ ያለው እንቅስቃሴ የተጠና ነው። በጣም ቡና ፍላጎት አለው። ቡና በሶስት የተከፈለ team ነው ለእኔ። አንድ እንቅስቃሴው በጣም ምርጥ ነው የሚለውን ለደጋፊው ማሳየት የሚፈልግ፣ ሁለተኛ ዝውውራችን ጤናማ ነበር፣ ከሌላ ቦታ ስንመጣ የተፈለግንበት ዓላማ ልክ ነበር የሚል ለማሳየት እንቅስቃሴያቸውን ጥረት የሚያደርጉ፣ ሶስተኛ ከአምናው team ዘገምተኛ ሆነን ኳስ በማንሸራሸር ሳይሆን በፍጥነት ውስጥ ያለ ጥሩ quality ያለ ቅብብል የሚያሳይ team ግን አልተሳካም ብለን ሙሉ በሙሉ ጨርሰን አንወቅስም። ግን ተመስገን ዳና ሊረዳ የሚገባው ነገር አለ። ራስን በማጎልበት ላይ ማተኮር አለበት። የአቅም ግንባታ በስልጠና፣ ይኸው ሚዲያው ነፍስህን ነው የሚያወጣው በጭብጨባ። አንተ risk ወስደህ እንጀራህን ካገኘ በኋላ፣ አንድ ቦታ ከመጣ በኋላ ሚዲያው የሚሰጥ ተገቢ ያልሆነ ጭብጨባ፣ ውደሳና ሙገሳ ስትሰናበት አንድ የሚከራከርልህ፣ አንድ አጠገብ የሚቆምና ወደ ሌላ ክለብ profile ህ ተበላሽቶ ደብዝዞ በክኖ ሌላ ክለብ ጋር ተቀባይነት እንድታጣ ተደርገህ ተዋርደህ ስትባረር እንዲህ እንዲህ ነው ብሎ የሚሟገትልህ የለም። ዛሬ የመጣበት ጉዳይ ይታወቃል። ወልቂጤ እያለ ተመስገን ላለመውረድ ሲጫወት ነበር። ምክንያቱም ስድስተኛ ወር ስምንተኛ ወር ላይ ክለቡን ስለያዘ ወልቂጤ ላይ ብዙም ሳይታይ ካሳዬን ለማስወገድ ብቻ በተደራጀ አካል ካሳዬን አስወግዶ ማን ቢተካ ይሻላል የሚለውን ነገር በወፍ በረር ተመልምሎ ነው የመጣው። የዛኔ ነበር ተመስገን ዳና እንዴት ብሎ አስቦ የራሱን ደመነፍሱን ሳይሆን የነፍስ ጥሪውን ውስጡን አድምጦ ስልጠና፣ ንባብ፣ የቴሌኮም ትምህርት፣ አገሩ ስልጠና። አንተ አንድ ቀን ስትዘገይ የ2 የ3 ዓመት depression ነው አንተ ለሚመጣው። አንድ ቀን ስትፈጥን active ነው ይሄ brain ለመላመድ ለማወቅ። እና ካሳይ ከተሰናበተ በኋላ ያንን የቡና የደጋፊ ብዛት፣ የዋንጫ ራብ፣ የተጫዋቾች ጥራት፣ ቤቱ ትዕግስት አልባ መሆኑን ማሰላሰል ያስፈልጋል። አሁንም አልረፈደም። ምክንያቱም ሁለት ጨዋታ ነው።
ገና ሁለት ጨዋታ ነው።
ሁለተኛ team ኡ ነው ኢትዮጵያ ውስጥ እሱ ወጣቶች ላይ ህፃናቶች ላይ ሲሰራ ነበር እና ይሄ በራስ ሀሳብ እስከ ጨበጣ ውጊያ፣ እስከ ነፍስ ማጥፋት፣ እስከ ራስን መሰዋት በምታምነው ጉዳይ ላይ ወንጀልም ኃጢአትም አይደለም። ነገር ግን የሌላን ሰው ፍልስፍና አሳማኝ ነጥብ ላይ አደርሳለሁ ብለህ አንደኛ አንተ ደም ውስጥ ያልተጋባውን፣ ደም ውስጥ ዝውውር ያልጀመረውን፣ ከስጋ ጋር ያልተዋወደውን አስተሳሰብ ተግባራዊ ያደርጋለሁ ካልክ አንተ መጀመሪያ መክነሃል፣ ባክነሃል። ስለዚህ ተመስገንን አሁን የምንለው ከድሮ ጀምሮ እሱ የተረዳውን ኢትዮጵያ football ላይ እሱ ጆሮውን ሳይሆን አይኑን ነው ማመን አዎ።
አይኑን ነው ማመን ያለበት።
ስለዚህ ተመስገን እየተሰጠ ያለውን ውደሳ ሳይሆን ከድሮ ጀምሮ ሐዋሳ እያለ ስለ ኳስ እሱ የሚያሰላስለውን እንዴት ነው ይህን ማድረግ ያለብኝ፣ እንዴት ነው ይህን መሆን ያለብኝ የሚል እሷን ነው ማሰብ ያለበት። የዛኔ የነፍስ ጥሪው በአካልም በመንፈስም በአእምሮም እሱ ወደሚያሰላስለው ፍልስፍና ሄዶ ካልተጫወተ ከሰው ምክር እየተሰማ በዚህ ጋር ጉረስ፣ በዚህ ጋር አላምጥ፣ በዚህ ጋር ጋግር፣ በዚህ ጋር ሲጣል አይሰራም። አንተ በአቅምህ የራስን እውቀት ተግባራዊ ማድረግ አለብህ። ዘራይ ሙሉን በእጅጉ ማደንቀው ነገር አለ። እንደው በቪዲዮ ቢሆን ቆሜ ማመሰግነው። ቢጫ ያየውን የአዋሳ ከነማ ምክትል አሰልጣኝ አይተዋል። ዳኛው ሮጦ መቶ ቢጫ የሰጠው እሱ ሜንሳ ይባላል። ሜንሳ ማለት የመሰለ ሻመና ወንድም ገረሱ ሻመና መሰለኝ ስሙ፣ ዋና ስሙ እኛ ሜንሳ ነው የምንለው። እሱ አብረን ተጫውተናል ከኔ ጋር። እኔ ኳስ ካቆምኩ ከ20 ዓመት በኋላም እሱ ይጫወታል። እኛ ሜንሳ ነው የምንለው። ገረሱ ሻመና ነው ስሙ። እኔ አሁን አንተን ሚናድ የሚለውን እኔ አብዱልመጂድ የሚባለውን አሁን ሰዎች አያውቁም፣ በአብዲ ነው። ልክ እንደዛ እኔ በሜንሳ ነው ማውቀው። እሱን ምክትል ሲያደርግ በውስጡ ያለውን እምቅ ችሎታ፣ ልምድ፣ ተጫዋች ማስተዳደር ገብቷል። የተቃራኒ ማንበብ፣ የራስን ጉለት መሸፈን experience ኡን ልጠቀም ብሎ አምጥቷል። እኛ ኢትዮጵያ ውስጥ ይህንን የራስ ጉለት በሌሎች ለመሙላት መሞከር፣ ገብረየስ ገብሩ ቢራራ ወልቂጤን እንደያዘ ምክትል አድርጎ የቀጠረው ዘነበ ፍስሐን ነው፣ የዲቻውን። በአንዳንድ አስተዳደራዊ ጉዳዮች ምናምን ዘነበ የቀድሞም ስራም አለ እዛ ጋር፣ አንዳንድ እኮ ኮንትራቶችም ጋር ከምን ጋር በተያያዘ ጉዳይ መቀጠል አልቻለም። አንድ ሰው ሙሉ ሊሆን አይችልም። ዘራይ ይህንን አስቦ በተለይ በደቡብ የደቡብን ስነልቦና ወልቂጤ፣ አዋሳ ከነማ፣ ደደቢት ምናምን ተጫውቷል። ይሄ መለስ ሻመና ወንድም ገረሱ ሜሳ ነው። እኔ ተሳስቼ እንደሆነ አላውቅም። እና እሱ ወደ ራሱ አቅርቧል። ይሄ ትልቅ experience ነው። ሌሎቹ ይህን ሊረዱ ይገባል። ምንጊዜም ሙሉ አትሆንም። በኢትዮጵያ ውስጥ በግጥም 2400 ምናምን ይልማ ገብረአብ ጽፏል። የአበበ ዜማ ነው እሱን ከፍ ያደርገው። አበበ ከ1900 በላይ ዜማ ሰርቷል። ለሱ ሄዶ የሚሰካው የይልማ ግጥም ነው። አንዱ ያለ አንዱ ጉለት አላቸው። ይህንን በማድረጉ
እሺ አባዬ፣ ግን እኔ ጨዋታውን ስንመለከት አባ የጨዋታው commentary የነበረው ነገር ግን ጤናማ አይመስልም።
እመጣለሁ እኔ ከዛ በፊት እባካችሁ የኢትዮጵያ የሊግ ኮሚቴ አባላት፣ የኢትዮጵያ football ፌዴሬሽን እንዲሁም የዳኞች ኮሚቴ ለመቶ አለቃ ነው አሸብር ሰቦቃ እባካችሁ ጦር ሜዳ አታስመስል በሉት። አንድ ተጫዋች ጠራና ሁለት እጁ ወደ ጎን ይዘረጋና ጨርሻለሁ፣ የመጨረሻ ማስጠንቀቂያ ነው ይለዋል። የራሱን ክብር ለመጠበቅ፣ የራሱን ሜዳ ውስጥ ያለውን ጉዳይ ለመጠበቅ ጦር ሜዳ አረገው። ሜዳውን ይጠራል፣ ቢጫ ይሰጥና በሁለቱ በእግር ኳስ ውስጥ ያሉ የሁለት አካላት ግንኙነት አይመስልም።
ማስጠንቀቂያው ብዛቱ
አንዱ ኮንትሮባንድ የሚጠብቅ፣ አንዱ ሽፍታ፣ አንዱ ወሮበላ፣ አንዱ የፋይናንስ ፖሊስ። ይሄ በቃ ጠላት ባላንጣ ጠርቶ ይህንን ነገር
ከዚህ በፊትም ተናግረን ነበር፣
ደጋግመን ነገር እባክህ አሸብር ሰቦቃ ተጫዋቹን ጠርተ የመጨረሻ ነው ብሎ በጆሮው ነገር ሁለት እጁ ወደ ጎን አወናጭፎ ለቪዲዮ ነው የሚያሳየው። Commentator ኦቹም እንዳሉ የመጨረሻ ማስጠንቀቂያ ከዚህ በኋላ አልታገስም ብሎታል።
ብሎታል። እነሱ ሁላ የአፍ እንቅስቃሴውን አይተው እኮ ነው።
የእጁስ ሁለቱን እጁ ወደ ጎን ነው የሚያደርገው። ስለዚህ እባክህ የተከበረ ሙያ ነው። የኢትዮጵያ footballer ኦች ሊያስቸግሩ ይችላሉ። የዚህን ያህል እንኳን ከፍ አድርገህ የሰቀቀን ጨዋታ እንዲጫወቱ አታድርግ። እኛ የዳኝነት ስልጠናን ባንወስድ ብዙ ዓመት አይተናል። ዳኝነት ማለት ፍትሐዊነት ነው። ፍትሐዊ ለመሆን ደግሞ ሁለቱም ወገን ባንተ በዕለቱ ሜዳውን በማስተዳደር አቅምህ እምነት እንዲጥሉ፣ የምትነግራቸውን ነገር የሚያየው ቢጫ ለሱ አግባብ መሆኑን እንዲረዳ አድርገህ ሁሉ ስጥ እና በተሰጠ ስልጣን፣ ይሄ እኮ ቢሮ ውስጥ ያለ አምባገነንነት አይነት እኮ ነው። ስልጣን ሲሰጥ ደሞዝ መቁረጥ፣ ስራ እንዳትገባ ማለት፣ በዝውውር ሌላ ገጠር ምናምን መላክ አይነት ነው። ይሄ ባህሪ ይሄ አሸብር ሰቦቃ ቢሮ ውስጥ ቢሆን ከባድ አምባገነን ነው የሚሆነው፣ ከባድ ስልጣኑ በመጠቀም። ስለዚህ ብዙ ትለፋለህ፣ ብዙ ትሮጣለህ፣ ጨዋታውን በንጽህና መምራት ትፈልጋለህ። አካል ብቃት በራሱ አንዳንድ ጊዜ በጣም በጣም አካል ብቃቱም ምርጥ ነው። በእያንዳንዱ action ቦታው ላይ ይገኛል። ይህን ሁሉ እየለፋ፣ ይህን ሁሉ እየደከምክ ይሄ የመውተርተርና በጣም aggressive የመሆን ባህሪን ልታስተካከል ይገባል። እኛ aggressive የሆኑ ተጫዋቾችን ብቻ አይደለም፣ ተመልካቾችን ብቻ አይደለም፣ ዳኞችንም መገሰጽ ወይም አስተያየት መስጠት ያስፈልጋል ለማለት ነው። ሌላው ተመስገን አስተያየት ሲሰጥ በጣም ብዙ የጎል እድሎችን አግኝተን አልተጠቀምንም ይላል። አንድ የጎል እድል አልተገኘም። አንድ
ማለት የቶ አባይ ሙከራ እሺ፣ attempt የዲኤስቲቪ screen ላይ 5 የቡና attempt 9 ሐዋሳ ይላል። Attempt ማለት ሙከራ ነው። ሙከራ ማለት ከኮርና እስከ ጎል ያለችው ርቀት ላይ የሚወጣ ኳስ። አሁን ለኮርናው በሜትር አባይ ከቀረበ attempt አይባልም። ለጎሉ ከቀረበ ግን attempt ይባላል። On target ኡን ካየ ግን ጎሏ እስከምትቆጠር ድረስ የቡና ዜሮ ነው።
ኢትዮጵያ ውስጥ ያሉ ሶስት ምርጥ አጥቂዎች አሉ።
መስፍን፣ ብሩክ፣ መሐመድ ኑር ናስር። ከነሱ ጀርባ እኮ አብዱልሀፊዝ ቶፊቅ አለ፣ ጫላ ተሽታ አለ። አንዱ ልጅ ማን ነው መጨረሻ አካባቢ?
አብዱልከሪም ወርቁ።
አብዱልከሪም ወርቁ አባ ሶስቱ ማለት በ false nine ብታጫውት ሄኖክ ዲምቢ ተቀይሮ ገብቶ ረጅም ኳሱ አሪፍ ነው እንዴ።
ዲምቢ ነው ማን ነው የሚባል?
ሲጀምር ኳስ እንደዛ አደራጅቼ ይጫወታሉ ለሚል team የረጅም football እኔ አይገባኝም።
ይኸውልህ ፓቻ እንደው የአባትነቱ ጉልበት ተጭኖ አቋረጠ እንዳይሉ እንጂ እዚህ ቦታ ላይ ላቋርጥ የምፈልገው እኔ ዛሬ በአጠቃላይ 90 ደቂቃዎች ያሳዘነኝ ማርቆስ ኤልያስ ነው።
አዎ፣ ገለልተኛ ሆኖ ነው
ማርቆስ ኤልያስ በከፍተኛ ጫና ውስጥ ነበር። Commentary ውን በአግባቡ መምራት አልቻለም።
አልቻለም። አዎ።
ሌላው ቀርቶ ግቡ ሲገባ ያ በፎርቢች አብዱልባሲጥ የሚባለው ሳያገባ እኔ ይሄ ባካችሁን ዮናስ እንደው የእናቴ ልጅ እባክህ ስማኝ፣ ከሚሰማው 10,000 ህዝብ አራቱ አጣርቶ ሊሰማ ይችላል ብለህ ጠርጥር። እባክህ እባክህ ወንድሜ፣ አንድ ሙያ ላይ ነው ያለ ነው። እኛ ተጫውተን አሳልፈናል። ከዛ በኋላ ከሚዲያውም ጋር አሳልፈናል። አሁንም እዛ ውስጥ ነው ያለ ነው። አብዱል ባሲጥ አስገራሚ ጎል አግብቶ ፈረንጆቹ የገባበትን team አስተያየት ለመስጠት መጀመሪያ ያገባውን ያሞግሳሉ።
አባ የለም ቢባል የ4ና የ5 ደቂቃ ልዩነት አለ ስለ ጎሉ።
ይኸውልህ ተገልብጦ ልጁ አስገራሚ ጎል አገባ። ፈረንጆቹ ወይም ሌሎችም አሁን ማርቆስ
ምን አይነት አጋጣሚ
ምናምን ይገልጹ አለ። ወዲያው የቡናውን በረኛ position ልክ አለመሆን፣ ተከላካዮቹ እንደሸፈኑት ይሄ ኳስ ቀላል እንደነበርና የቡና mistake የተቃራኒ ያገባው team ደጋፊዎች እንዲደሰቱ እኮ commentary ው የግቡን አድናቂ
መጀመሪያ ማስተላለፍ አለበት።
እሱን ከገለጸ በኋላ
የቡናን ጉድለት ትነግራለህ።
ግን በረኛው እዚህ position ላይ እንደዚህ ግቡ እንደገባ ግቡ የገባበትን አሉታዊ ገጽታ የቡና ተጫዋች credit ኡ ለአብዱልባሲጥና ለሐዋሳ ከነማ ላለመስጠት ለቡና እሱ cover ለመስጠት ከቤቱ ተዘጋጅቶ ስለመጣ ነው። ይህም በምን ነው የምናረጋግጠው? ግቡ እንደገባ ደቂቃ በደቂቃ ጽፍ ያለው ግን ሆን ተብሎ ዮናስ አዘዘ ላይ እነዚህን fault ኦች ለመልቀም ይመስላል። አንተ በጣም ታስተውላለህ። አንተ በደንብ ትተነትናለህ። ወላሂ ኳስ የመረዳት አቅምህ እኔ ስንገናኝ እነግርሃለሁ። ግንባርን ስሜ አድንቄ ነው የምነግርህ። በጣም ትችላለህ፣ ግን ታሸልባለህ ወደ አንዱ አቅጣጫ፣ ከፍተኛ ወደ አንዱ አቅጣጫ የማዘመም ባህሪ አለ። ከውጭ ሌላ ተጽዕኖ ይመስለኛል። ይህንን እዚህ አላወራም። በተጽዕኖ ውስጥ ነው ያለኸው። አንተ ተጽዕኖ ውስጥ ሆነ ማርቆስ ኤልያስን ተጽዕኖ ውስጥ አስገብተሃል። ይህን ጨዋታ ለመተንተን ሜዳ ላይ ያለውን ሰው ሊያይ ይችላል። አድማጭ ግን ሁል ጊዜ በ commentary ሊጭበረበር ይችላል። በምን አንድ ቦታ ላይ 55ኛ ደቂቃ ላይ ብቻ ዮናስ አዘዘ ከባድ የመልሶ ማጥቃት ነው ሐዋሳዎች የሚጠቀሙት ብሎ ስለ ሐዋሳ ያወራው እሷ ጋር ነው።
አንድ ነገር
አዎ። ከዛ ውጭ
የታችኛው low block ዘግተው ቡና ይሄን ሁሉ አደራጅተው
ይህን ሁሉ ማስከፈት መከራ አለበት። ማን ያስከፍት? ሁለተኛ በእግር ኳስ የተከለከሉ ህጎች ናቸው አንዱ team ተግባራዊ ሲያደርግ መወቀስ ያለበት። ቡና ደግሞ እውነቱን ልንገር አይደል የቡና አጨዋወት መድከም እንጂ ሐዋሳ ዘግቷል ተብሎ የሚታማ team አይደለም።
የሚታማ ብቻ አይደለም። ሐዋሳ አባይ ከሁለት ጎል በላይ ይችል ነበር።
ማግባት ይኸውልህ ምን ይላል መሰለህ፣ ተመስገን risk መውሰድ አለበት እዚህ ጋር ይላል። 56ኛ ደቂቃ ላይ ሰው እንዲቀይር 58ኛ ደቂቃ ላይ አሁን የሐዋሳዎችን ክፍተት ስለሚታይ ተመስገን ዳና መጠቀም አለበት። ዝም ብለህ ስማኝ። 58ኛ ደቂቃ ላይ አሁንም ብዙ አማራጭ አለው። አሁን መቀየር አለበት። 61ኛ ደቂቃ ላይ ቅጣት ምቱ ሲመታ ቅጣት ምቱ የተመታበትን ጉዳይ እንጂ ቅጣት ምቱ ለምን እንደተመታ መግለጽ አልፈለገም። ይሄ ወደፊት እንተነትናለን። ሄኖክ ድንቢ ይመታል፣ ከ area ውጭ ነው። ቅጣት ምቱን በረኛው መለሰ። በረኛው እንዴት እንደመለሰ ሳይሆን
የዕለቱ በረከት አማረ በጣም ምርጥ ነበር ምናምን አባይ።
ፓቻ፣ እኔ አሁንም እንደው እንዳረሳ ነው። ሜዳ ላይ ከሚለፉት ከሚጫወቱት ይልቅ ተጠባባቂ ላይ ስላሉት ተጫዋቾች መተንተን፣ የአዋሳ ተጫዋቾች ሜዳ ላይ የሚያሳዩት ብዙ ነገር አለ።
ኤፍሬም አሻሞን አሁን ሜዳ
ያኛው ሁሉ በዝምታ ታልፏል። የአዋሳው ቡና ተጠባባቂ ላይ ስላሉት ነው ዮናስ የሚተነትነው።
አዎ፣ እንደ አብዱል ሀፊዝ ማንን
ቢገባ ቢገባና ከአባቱ ጋር ያለው ታሪክ ምናምን ይሁን፣ እሱ ጥሩ ነው። Flashback ተብሎ የኋላ ታሪኩ ማንሳት ይሆናል። ሁለት ግልጽ የሆኑ የተቃረኑ ሀሳቦችን ልንገርህ። ያ ዜጋው ማን ነው? ማለ ረጅሙ ልጅ አምና shoot ያገባው።
ዜጋ አይደለም፣
ዜጋ ነው። ኤርትራዊ ከሆነ እኮ ዜጋ ነው።
ሮቤል።
አዎ፣ እንዴ ኡጋንዳና ጋና ሲሆን ነው እንዴ ዜጋ የምንለው? እሱና እሱን every የሜዳውን area እየሸፈነ ነበር ብሎ ዮናስ በጣም እያደነቀው ነበር። እንግዲህ ያዝ፣ ዮናስ ይህንን እያነሳ ተመስገን አእምሮ ውስጥ ያለው ሌላ ነው። ከአብዱልከሪም ወርቁ እዚህ ጋር አንድ ነገር ጠብቃለሁ አለ። ተመስገን አእምሮ ውስጥ ያለው ሌላ ነው፣ ሁለቱን ማስወጣቸው።
ሌላ ነው። እንዲያው አባይ
አድማጮች እንዲከተሉኝ፣ ይሄኛው አሁን ያልኩ ሮቤል ሁሉም ቦታ ነው የሚሸፍነው።
ሮቤላ
አስገራሚ ነው፣ እውነት ሊሆን ይችላል። ተመስገን አእምሮስ ግን ያ ነገር የለም። ጉለት commentary ው እየሰጠ ያለው አስተያየት ሜዳ ላይ የታለ ጉዳይ አይደለም ማለት ነው።
ልዩነት አለው።
ከአብዱልከሪም ወርቁ አንድ ነገር ጠብቃለሁ በዚህ ጨዋታ ሲል ተመስገን ደግሞ እሱን አስወጣው። ስለዚህ ለአድማጮች ወይም ለተመልካቾች እየተነገረ ያለው የውስጥ ምኞት እንጂ ሜዳ ላይ ያለው እውነት አይደለም።
እውነት አይደለም።
አዎ፣ ይሄ ሲነገር ሌሎቹ ልጆች bench ላይ ስላሉት ረጅም ሰዓት ተተርኮ ሲነገር የአዋሳዎቹ የሚያደርጉት counter attack፣ የሚያደርጉት transition ለአድማጩ እየተነገረ አይደለም። በአጠቃላይ ምን ለማለት ነው? የአንድ ወገን የኳስ አጨዋወት ሲተረክልን ነው ያመሸው። ከባዱ ምሳሌ ማርቆስ ኤልያስ ስለ ጨዋታው ያየውን ነገር ሊያወራ፣ cross የተደረገውን ኳስ የአዋሳው ተከላካይ አብዲራዋ ያወጣበት መንገድ ሲል፣ አዎ እዚህ ጋር እኮ አስራት ቱንጆ ቀደም ብሎ ወደ ዳር ቢወጣና አማኑኤል ዮሐንስ ትንሽ ወደፊት ቢጠጋ ሁለቱ እንደዚህ፣ ዋናው commentary ባወራው ጉዳይ ላይ ነው analyst ኡ ማብራሪያ
መስጠት ያለበት።
ይህ የፓቻ tackle፣ የሐዋሳ ከነማ የ midfield tackle ኳሷን አቋርጧቷል። ምን አይነት tackle ነው ሲል እሱ ላይ አዎ foul ም ሳይሰራ ይሄ ኳስ ቢሄድ አደጋ ይፈጥር ነበር tackle ኡ ብለህ ነው no እሱ tackle ከመውደቁ በፊት አብዱልከሪም ወርቁ ኳሷን ቢይዛት ኖሮ እያልክ የአዋሳን credit እያሳጣ ቡና ላይ ብቻ። አንደኛ ምንድን ነው መሰለህ፣ ሜዳ ላይ ያየነው እውነት አለ። ያንን እውነት በትርክት መሸፈን አይቻልም።
አይቻልም። ምክንያቱም ውጤቱም ይገልጻል።
ለተመስገን ዳናም ይሄ አደጋ ነው። ተመስገን ወጣት አሰልጣኝ ነው። በፕሪሚየር ሊግ ውስጥ ሁለተኛው team ነው። አንደኛው team ላይ ትንሽ ወር ነው የሰራው ወልቂጤ። ይሄ ሁለተኛ team ነው። አንደኛ ጥሩ የሰው ሀብት፣ ጥሩ ተጫዋች ተገዝቶለት team ኡን ለመገንባትም እሱ ባሰበው ነው የሚገነባው፣ ሌሎች በሚነግሩት ነው የሚገነባው። አሁን እየተነገረ ያለው ከ commentary ው ጀምሮ የሚነገረው ነገር ለአሰልጣኙ የወደፊት profile አደገኛ ነው። እኔ በግልጽ መነጋገር ስላለብን ነው። አንድ ቡድን ዘገባው አድማጩ ከፍሎም ይግባ፣ በሬዲዮም ይስማ፣ ሰው ቤት ሄዶ በጨዋታዊ መረጃውን ማግኘት ያለበት በሚዛናዊነት ነው። ስለወደድከውም ከፍ አታደርግም፣ ስለጠላኸውም አታዋርደውም። የአዋሳ team እንደ team ወይ ስማቸው እንደማይታወቅ ወይም የእነሱ መገለጽ እንደሌለበት ተደርጎ ይህን ሁሉ የምንናገረው ለሙያውና በዚህ ዘርፍ ውስጥ ላለን ፍቅር ነው። እንደዚህ አይነት ጉዳዮች እውቀት ሳያንስህ፣ ትንታኔ ሳያንስህ፣ በንባብ በብዙ ዓመት የስፖርት ክትትል ያዳበርከውን እውቀት ሌላ አካል ለማስደሰት የሚሰጠው ትንታኔ ሙያህ ላይ ዋጋ ያስከፍላል። ዮናስን ይህንን ነው ምለው። ምክንያቱም የእሱ original idea አይደለም እኛ እየሰማን ያለ ነው። ይሄ በጣም በ makeup በ forgery አይነት የራሱ direction የራሱ። እኔ አሁን ተመስገን ዳናን ምለው ምንድን ነው፣ የሌሎቹ ቀስት ማስወንጨፊያ ደጋን አትሁን። በቃ ማንም በሌላ በኩል ይኸው ለአንድ ጊዜ በወላይትኛ ምን ይባላል መሰለ፣ አንዱ ሰውዬ አዋዩ አዋው አዋ ወዳይ አዋባይ ይለዋል። በአማርኛ መልሼ ተረጉማለሁ። Tawu morkkee hanniira aadhdhiisi, ha morkkee tanaara daro shaaccida daro laytta takkida morkketettay deesi. Iishin a ollan yegganawu ha ollaa bookkays. Ha ollay haakkiis. Ee, ta morkkiya ollan yegganaassa. ሽማግሌው አይ haassada bookkoppa, ooni wulliyaakko erettenna። አድማጮች፣ አንድ ሰውዬ፣ አንድ ሽማግሌ አንድ ጎረምሳ ጉድጓድ ሲቆፍር ያይና ምንድን ነው የጉድጓድ ለምንድን ነው የምትቆፍረው ሲለው ቂመኛዬ በዚህ አልፏል፣ አምሽቶ ሲመለስ ታግየው እዚህ ጉድጓድ ውስጥ ልከተው ነው ሲለው አይ እንግዲህ አርቃት ቆፍር፣ ማኑ እንደሚወድቅበት አይታወቅም። አንድ ሽማግሌም በር ላይ ቁጭ ብለው አንዱ ጎረምሳ ሌላውን ጎረምሳ ያባራል። ቁልቁለት ላይ በከፍተኛ ፍጥነት ያባረዋል። ሽማግሌው ጠሩ፣ ናናና ልጄ ቁልቁለት ላይ እንደዚህ አታባረው አሉት። አይ ደርስበታል ቁልቁለት ላይ አለው። እንደዚህ ቁልቁለት ላይ አታባርር፣ ምናልባት እሱ ወደኋላ የተመለሰለት ለአንተ ዳገት ነው የሚሆነው። ስለዚህ ኢትዮጵያ ውስጥ ለነገ እርቅ በማይመች ሁኔታ ሰዎችን ስናሳድድ ጊዜ ቆጥሮ ጊዜ ከንፎ ይህ universe ልንወጣ በማንችለው ሁኔታ ዋጋ ይከፍላል፣ ይገለበጣል።
ትገለበጣለህ፣
አሁን ተመስገን ደጋን መሆንህን አቁመ የተሰጠህን እድል በአግባቡ ተጠቀም።
ጆሮን ትቶ አይኑን ነው ማመን ያለበት።
በቃ።
አዎ፣ ኳስ ደግሞ ባየው ነው እንጂ በሰማው ሊሆን አይችልም።
አይችልም። ሁለተኛ ተመስገን ይህን team ለማቀናጀት ሌላ ቱልቱላ መስማት ትቶ 15 ቀን ይበቃዋል።
አባ እርግጠኛ ሆኜ ልንገርህ፣ ተመስገን ዳና እኔ ሲያሰለጥን ምናምን ከዚህ በፊት አላውቀውም። አንድ የእኛ ሰፈር ልጅ መሳይ ያገኙ ሳንቃ ስለ ተመስገን ዳና ችሎታ ነግሮኛል። Under 17 ነው ምናምን አሰልጥኖታል መሰለኝ። ተመስገን ዳና እንደ 4-4-2 የሚጫወት፣ ይሄ በመልሶ ማጥቃት፣ ይሄ በህብረት
አብሮ
የሚገባ team።
ሂድኒክ የሚባለው ሆላንዳዊ
ሆላንዳዊ አሰልጣኝ የሚጫወት እና በጣም ፍጥነት የበዛበት ነው ብሎኝ ስልጠናው ምናምን ሊያደክም ይችላል አለ። ሜዳ ላይ ግን በቃ የ under 17 አንመስልም አለ መሳይ አገኙ ለእኔ እንደነገረ። እና አሁን ደግሞ ወይ አንዳንዴ አባይ ከሂደት ወደ ሂደት
በሂደት እኮ ሊጠገን የሚችል team ነው ይሄ team። ግን ምንድን ነው መሰለ፣ አሁን ብዙ ደጋፊ ያለው፣ በብዙ ባጀት ተጫዋቾች የተዘዋወሩበት፣ ዋንጫ ለረጅም ዓመት የራቀበት፣ ደጋፊው ብቻ ሳይሆን የቡድኑ አመራር በሙሉ ትዕግስት የሌለው team ነው። እዚህ ውስጥ አንተ apply ማድረግ የፈለግከውን ጉዳይ ውጤቷንም እየቆነጠጥክ እያንሸራሸርክ ጨዋታውንም እዚህ ጋር ይኸውልህ ከካሳይ ትምህርት መውሰድ፣ ከሌላውም ትምህርት መውሰድ። ሁለተኛ ዛሬ ከፍ ያደረገ ሚዲያ ነገ አፈር ስትበላ አጠገብህ ብናኝህን አይጠርግም።
እኔ እንዲያው አባይ ለተመስገን ዳና እንዲያው በስተመጨረሻ አንድ መልእክት ማስተላለፍ የምፈልገው የካሳይ አጫወት ቪዲዮ ፋይል ሊኖር ይችላል ቡና ቤት ውስጥ ወይ ዩቲዩብ ላይም ከምንም አቅጣጫ ላይ ማግኘት ትችላል።
ቡና ቤት ውስጥ።
ይሄ ኳስ ሲጀምሩ ምን ሲሉ ቡና ሀሳቡ ጥሩ ነው። ሶስተኛው የአጥቂ ክፍል ላይ አቡበከርና ይሄ አሁን ፋሲል ሄዶ ማን ነበር አባ?
ግራኙ ምርጥ ታፈሰ፣ እነ ሚኪያስ፣ እነ ዊሊያም፣ እነ አስራት የሚጫወቱትን system ትንሽ ነው ማየት የሚጠበቅበት፣ በጥልቀትም ማየት የለበት።
ታፈሰ። እኛ ሀገር እሱን ያያል ከተባለ ካሳይን የማይፈልጉ ሰዎች ተመስገን ዳናን ያንቀረቅቡታል እሳት ላይ። ይሄ በግልጽ እኮ መታወቅ አለበት። የዚህ የስፖርት politics ን በደንብ እኛ ተረድተናል። እሱ ካሳይን ማዋረድ የሚችልበትን አጨዋወት ነው እንዲጫወት የሚፈለገው። የሙያ አጋሩ ነው። ማያቆም ነገር በቪዲዮን ይህ ቪዲዮ ካላስፈለገም እዛ ክለብ ውስጥ ቀድሞ ከነበሩት ጋር ይነጋገር። እውቀቱ ማንስም እኮ አሁን ከሌሎቹ ጋር ከፊት ያሉትን ልጆች ለማቀናጀት መሰረቱ ያለው መሀል ላይ አንተ አሁን እንትናን ለማቀናጀት ምን ትቸገራለህ?
መሀል ላይ ነው።
ብሩክን የመሰለ ብልጥ ሾካካ አጥቂ
በየትኛውም አጋጣሚ ያገባው heading እኮ የብሩክን ችሎታ ያሳያል። ከሁለቱ defense timing አጠባበቁ ነው። ስለዚህ እነዚህን አጥቂዎች
እኔ ይኸውልህ አሁን ሙጂብ በውጭ ሀገር ተጫውቶ ሞክሮ መጥቷል። ፋሲል ነበር፣ የኢትዮጵያ ብሔራዊ ቡድን አጥቂ ነበር ምናምን። ሜዳ ላይ የድሮ ፍጥነቱ ምኑ ስለሌለ የ fitness ም ችግር ቡድኑን ኳስ እየያዘ ወደ ክንፍ commentary ላይ አንድ ስለሱ ሊያወሩ አልፈለጉም።
እንደ አባ ዛሬ ሙጂብን ያደነኩት ከወትሮ በተለየ መንገድ ቆሞ ይሄ ልምድ እንዳለው ረጅም ጊዜ ተጫውቶ ወደ ኳስ ማብቂያ ላይ እንዳለው አጥቂ አቆሞ wing ኡን ያጫውታል። ረጅም ሰዓት ኳስን እግር ላይ እያቆየ የቡናን ተጫዋቾች
ደግሞ እንደዚህ አይነት ተስጦ የለውም እኮ በፊት እሱ በፍጥነት ማለፍ ነው በጉልበት።
ሙጂብም
እኔ ፓቻ እርግጠኛ ነኝ ቪዲዮ እንደገና ብናይ በ90 ደቂቃ ውስጥ ስማቸው ያልተጠራ የሐዋሳ ከነማ ተጫዋቾች አሉ።
ኤፍሬም አፍሻሙ ከቡና ተከላካዮች አናት ላይ የሚጥለው ኳስ።
አሁን ጎሉ ላይ አንዱ የቆመ ኳስ ነው የገባው፣ አንዱ በአጋጣሚ cross። የቆመ ኳስ foul ነው ወይ ኢትዮጵያ ውስጥ?
አባ እኔ የቆመ ኳስ እንደ set piece manager ተብሎ በነጮች ዘንድ ያመጣው ኳስ ችሎታውን አያውቅም፣ አይወደውም እኮ።
ዲያዝን ነው ምንድን ነው ጋርዲዮላ ያመጣው? እኔ አሁን ዋናው ይሄን አበዛን ያበዛነው ለምንድን ነው? በጣም ወርቃማ እድል ዳና እጅ ላይ ነው ያለው።
ለተመስገን
ይሄንን ቡድን ደግሞ ፕሪሚየር ሊጉ እኮ በቀን በቀን በ2 ቀን በ3 ቀን አይደለም ጨዋታው፣ ጊዜ አለ። ጊዜህን በአግባቡ ተጠቅመ ኢትዮጵያ ቡና ውስጥ ከውበቱ ቀጥሎ ከካሳይ ቀጥሎ ምሎ ከካሳይ ከዋንጫ ጋር አይደለም የደጋፊውን ልብ በብትን ዝርዝር ሳንቲም መግዛት ችሏል። በነዛ ተጫዋቾች ዛሬም እኮ ሜዳ ላይ አይተህ እንደሆነ አስራት ቱንጆና አማኑኤል ጣፋፍ ያለ አጫዋት ያላቸው እነሱ ናቸው።
አማኑኤል
አሁን team ኡን በፍጥነት ውስጥ የሚያገኘው ነገር የለም። ፍጥነት መፍጠን ያለብህና መዘግየት ያለብህን የ team ክፍሎች ለይቶ ከተጫወተ አሁንም ከየትኛውም team ኢትዮጵያ ውስጥ ካለው ከየትኛውም team በጥራት ጥሩ አጋጣሚ ይዟል።
በጥራት
የትኛውም ቦታ ላይ ጉለት የለውም። የማቀናጀት ጉዳይ ላይ የምታውቀውን አጨዋወት አቀናጅ።
በቃ ወደ ራስ system ተመለስ ነው።
ይሄ መቀበል አለበት። ሌላው እንግዲህ የምናየው ኖቲንግሃም ፎረስት እና ቪላ አሁን ከቅርብ ሰዓታት በፊት እኛ ወደዚህ ልንመጣ ስንል ለስድስት አምስት ጉዳይ ነው ያለቀው።
አስቶን ያለቀው
እንግዲህ ያንን ጨርሰን እራት በልተን ነው በዚህ ሌሊት እየሰራን ያለ ነው። ውጤታቸው 1-1 ነው የተለያዩት።
1-1 ነው የተጠናቀቀው። አባይ ሁለቱም ጎሎች ከረፍት በፊት ነበር የተቆጠሩት በኢማኑኤል ዴኒስ፣ አሁን 21ኛው ተጫዋች በፊርማ ደረጃ የኖቲንግሃም ፎረስት Heading ያገባው ከአምና ከወረደው ከዋትፎርድ ነበር ያመጡት።
የኖቲንግሃም ፎረስት heading ያገባው ልጅ።
እሱ ነው ያገባው ለአስቶን ቪላ። አባይ ያረጀም አይመስለው ያንግ 38 ዓመቱ ነው አባይ።
Shoot ኡ የሚገርም ነው።
ከ area ውጭ ደግሞ አባ በዛች ፍጥነት የበረኛውም timing ም እኮ አባ በረኛ ይመታል ብሎ በጭራሽ አላሰበም። የልምድ ጎል ነው።
የልምድ ጎል ነው። እኔ አሁን 38 ዓመት ስትል እሱ እኔ 21 እያለም ደስ አይለኝ።
ከዋትፎርድ ገና ወደ አስቶን ቪላ ሲሄድ
አስቶን ቪላ ከዛ በኋላ ማንቸስተርም ኢንተር ሚላንም ምንም ሄዶ እኔ የያንግ ይመላለሳል፣ ይሮጣል፣ ይፈጥናል። ቀጣፊነቱ ነው የሚታየኝ።
ያንግን እኮ profile ኡን ትንሽ ያወረደው መጨረሻ አካባቢ ማንቸስተር ላይ dive አብዝቶ ያንግ ሲባል dive ተባለ።
ከማንቸስተር በፊት እኮ ነው አስቶን ቪላ እያለም እኮ እየወደቀ እነ ፈርጉሰን ሁሉ አበሳጭቷል። እሺ።
እና እስቲ
ያ ቅድም ዜና ላይ የሰማነው ልጅ የጎረቤት ሀገራችን የዛምቢያው
የዛምቢያው፣ አዎ፣ የብራይተኑ midfielder ሊቨርፑልና አርሴናል ላይ አምና አስገራሚ ጎል ያገባው ሙዬፑ አሳዛኝ ዜና ነው አባይ። ገና 24 ዓመቱ ነው። በቅርብ ጊዜያት ነበር training ላይ አቋረጠ።
ወደ ሕክምና ወሰዱት። Check ምናምን ሲያደርጉ በልብ በሽታ መጫወት አይችልም ካሁን በኋላ እንዲገለል ብለዋል።
ከኳስ ዓለም እንዲገለል እና የዛምቢያ football ፌዴሬሽንም የብራይተን ፕሬዚዳንቶች የሰጡት መግለጫ ልብ ሰባሪ ነው።
በጣም ፈጣሪ ከአንተ ጋር ይሁን፣ እኛ መቼም ከጎንህ ነን የሚል።
አዎ፣ እና አሁን እኮ ከኳስ መገለሉ ብቻ ሳይሆን ወደፊት ህይወቱም አስጊ ሊሆን ይችላል እና ልጁ
ደግሞ ከፍ ያለው የልብ ደረጃ ነው። እንደነ አጉዌሮ ኳስ ብቻ አቁመ ጤንነት የሚስተካከልም ጉዳይ አይደለም። እንዲያው አባይ ፎቶም እኮ ከሆስፒታል አልተለቀቀም።
አዎ፣ እኔ ያሳዘነኝ
ትንሽ እሱ ነገርም ዜናውን ትንሽ ረብሿል።
እኔ ያሳዘነኝ በክለብ ደረጃ በሀገር ውስጥ የለፋሁት፣ የተለያየ ቦታ ስጣጣር አብራችሁኝ የቆያችሁ፣ እዚህ ደረጃ ደርሼ እንጀራ ተሳክቶ እንዳይ የበኩላችን ጥረት ያደረጋችሁ ባለቤቴ፣
ቤተሰቦቼ፣ የዛምቢያ football ሲል ገና 24 ዓመቱ ነው አባ።
ፌዴሬሽን ምናምን እና እኔ የሞት ኑዛዜ መሰለኝ በቃ።
ያስፈራል፣ ግን
ያስፈራል። ከኳስ ጨዋታ ግን የመገለሉ 100% ተረጋግጧል።
ተረጋግጧል።
የዲያዝም ጉዳይ አለ።
ዲያዝና የአርኖልድ ጉዳይ ለክሎፕ አባይ፣ ለእኛው ክሎፕ ሌላ ራስ ምታት ሆኗል። ዲያዝ ከዓለም ዋንጫ በፊት አይመለስም። ዓለም ዋንጫው አልቆ ነው የሚመለሰው።
የጉልበት ጉዳት።
የጉልበት ጉዳት።
ከፓርቴ ጋር የተሳሳባት።
አዎ በቃ አባይ እኮ አሁን የዲያዝን የዛሬ ፎቶ ስታይ sneaker አድርጓል። የሚያምር ፎቶ ነው። ትናንትና በክራንች ነው ከሜዳ የወጣው። ዛሬ ስታየው ደግሞ ዲያዝ ዝንጥ ብሏል። ግን 8 ሳምንት መጫወት አይችልም ብሎ
አሁን እኮ እሱ ሳያውቅ ተጫወት ቢባል ሊጫወት ይችላል። ሐኪሞች ናቸው። እኛ ሀገር እኮ የዲያዝ አይነት ዛሬ አዋሳ ከነማም ውስጥ አሉ፣ ቡና ውስጥም አሉ፣ ጊዮርጊስ ውስጥም አሉ። ፈረንጆቹ scan ቢያደርጉ ለአንድ ዓመት ያለ እረፍትም ቀዶ ጥገናም በውሁም በምንም መያያዝ ያለበት ከፍተኛ ክፍተት አለ ይባላል። የእነሱ ምርመራ እኮ ተጫዋቹን
ድካም መመርመር ከተቻለ ሌላ እና ሉዊስ ዲያዝ ከ6 እስከ 8 ሳምንት ከሜዳ ይርቃል። አርኖልድም ከ2 እስከ 3 ሳምንት ከሜዳ ይርቃል።
አርኖልድን የሆነ ፎቶ ለጥፎ አንድ ጓደኛ ልኮልኝ ነበር፣ የሊቨርፑሉ ማጉዌር ብሎ።
አይ አባይ ግን አንድ ትልቅ ነገር ለአገር ውስጥም ለውጩም አርኖልድ 24 ዓመቱ ነው። በ24 ዓመቱ ሶስት የሻምፒየንስ ሊግ finalist ነው።
ፓቻ ሰባት ቢደርስም ለሊቨርፑል ደጋፊዎች ነው ይሄ ብርቅ የሚሆነው። ፓቻ።
አባ አንድ ደግሞ ትልቅ ዜና፣ በፊት አባይ አንተ ታደንቀው ነበር ሎራን ብሎን።
እኔ ሎረን ብሎን ፈረንሳይ ከ national team በፊት ኦሎምፒክ ማርሴ የአውሮፓ ሻምፒየንስ ሊግን ዋንጫ ሲበላ እነ ዴሳይ፣ ቮለር ነው የማነው ጀርመናዊው ተጨቃጫቂ አጥቂ የብሔራዊ ቡድኑ አሰልጣኝ ነበር።
national team ኮለር።
ኮለር አይደለም።
ኮለር ጀርመናዊ አይደለም።
ጀርመናዊው አንድ ሩዲ ቮለር፣ እሱ፣ አቤዲ ፔሌ፣ ዴሻ፣ ኢማኑኤል ፔቲም አለ መሰለኝ እና ባሲል ቦሊ፣ ላማ እነዚህ ሆነው ሻምፒየንስ ሊግን ኤሲ ሚላንን ነው መሰለኝ 1-0 አሸንፈው ዋንጫ ሲበሉ እዛ team ውስጥ አለ በወጣትነቱ ሎረን ብሎ። ሎረን ብሎ በእርጋታ ተከላካዩን የሚመራ ሰው ነው። አሰልጣኝነቱ ላይ ግን የፈረንሳይ ብሔራዊ ቡድን አሰልጥኗል። ፓሪስ ሴን ጀርሜንም
ፓሪስ ሴን ጀርሜን የመጀመሪያውን generation የያዘው እሱ ነበር።
አዎ፣ ግን እኔ እሱን ባጨዋወቱ ነው የምወደው። ስልጠና ላይ የተዳከመ ነው። የእሱ ዜና ምንድን ነው?
ሎራን ብሎ አባይ የሊዮን አሰልጣኝ ሆኖ ተሹሟል።
ሊዮን ጥሩ team እኮ ነው።
አዎ አባ ቦሴዝን አወቅኩ አይደል? አያክስ ያ ምርጡን አያክስ ሰርቶ ከጆዜ ሞሪኖ ጋር ዩሮፓ ሊግ final ደርሶ የነዚያች አዎ፣ የነዚያች ገና ያደገው generation የነ ቫንደቤክ የነ ዲጆንግ ምርጥ
1-0 የተሸነፈ። ሞሪኖ የአውሮፓን ዋንጫ ለማንቸስተር አስገኝቻለሁ፣ ከሌሎች አሰልጣኞች በቅርብ ዓመታት
እኔ እሻላለሁ ያሉበት። አዎ፣ እሳቸው ከአንድ ቀናት በፊት ከስራቸው ተባረው አሁን ሎራን ብሎ ሊዮን አሰልጣኝ አድርጎ ቀጥሯል። አባይ የባለንዶር ምርጫ ከ2 ሳምንት ያነሰ ጊዜ ነው ያለው የሚል ዜናም አይቻለሁ። የባለንዶሩ decor ላይ አባይ የቤንዜማ ፎቶ 26 ያክል ጊዜ ተለጣጥፎ አይቼ መሀል ላይ አንድ ማኔ አለ፣ አንድ ሌቫንዶስኪ አለ፣ አንድ ሳላ አለ። በአምና ምና የነባፔ የለም።
ምባፔ የሉም። ግን እኮ እሱ የሞተ ነው
ማለት ጥያቄ የሚያስነሳ አይደለም።
ቤንዜማ ይገባዋል።
አዎ፣ ነገ ምሽት የሚደረገውም የፒኤስጂ እና የቤኔፊካ ጨዋታ ላይ የሚጠበቅ ነው።
የሚጠበቅ ነው።
ሜሲ አባይ አይገባም። ባርሳ ፓሪስ ሴን ጀርሜን ሁለት ባደረገው ጨዋታ አባይ ሰርጂዮ ራሞስ 28ኛ 28 ቀይ አይቶ።
26ኛ ነው? ፓቻ እኮ 28 ብዙ አይደለም። ለምን እንደው ታውቃለህ? በጉዳት እሱ ያልተሰለፈባቸው ጨዋታዎች ስላሉ ነው እንጂ ጤናማ ቢሆን ብዙ ቀይ ያያል። ስለዚህ እድለኛ ነው እሱ የተጎዳባቸውን የጨዋታ fixture ኦች ከቀይ ካርድ ያመለጠበት፣ ከቀይ ካርድ ያገገመበት ሊባል ይገባል።
ጊዜያት
ሰው እንዴት ነው ከሲቪያ ወጣትነቱን ቀኝ ክንፍ ላይ ተከላካይ ሆኖ ነበር ሲቪያ ሲጫወት የነበረው።
ሲጫወት ማድሪድም መጣ፣ ጥሩ ቀኝ ክንፍ ነበር።
ብሔራዊ ቡድኑም እንደዛ ቀኝ ክንፍ፣ እንደገና ወደ በዛ ዘመን ሁሉ ካርድን እንደ አንድ የህይወቱ አካል አድርጎ የሚያይ ተጫዋች።
አባይ ደግሞ የሚያይበት አጋጣሚ የራሞስ ዝም ብለህ አተኩረህ ካየህ አብዛኛው ተመሳሳይ ነው። ጨዋታውን በተለይ ወይ የእሱ ያለው team መምራት ካቃተው ወይ የተመራ ከሆነ ጨዋታውን ይረብሻል። ይሄ ተመሳሳይ ነው። በተለይ ኤል ክላሲኮ ላይ ልክ ማድሪድ ውጤቱን መቀልበስ የማይችልበት ደረጃ ሲደርስ ምት ይጀምራል። እና አባይ ሌላው ዜና እሱ ነው። ማክሰኞ ዕለትና ሮብ ዕለት የአውሮፓ ሻምፒዮንስ ሊግ ቀጥሎ ይውላል። የማክሰኞን fixture ገልጸን መርሃ ግብር አዎ፣ ገልጸን ፕሮግራማችንን አባይ እናጠቃለን።
የማክሰኞ መርሃ ግብር
በጊዜ 1 ሰዓት ተኩል ላይ ኮፐንሃገን ከማንቸስተር ሲቲ አለው። ያው የመልስ ጨዋታ ነው። የሃላንድ ሌላ ጎል ልናይበት የምንችል። ማካቢ ሃይፋና ጁቬም በተመሳሳይ ሰዓት 1 ሰዓት ተኩል ላይ አለ። ጁቬ ከጭንቅ ለትንሽ ተረጋግቷል። ከምድቡ የማለፍ አማራጩ ጠባብ ነው። ይህን ጨዋታም ድጋሚ ማሸነፍ አለበት ከምድቡ ለማለፍ። ኤሲ ሚላን ከቼልሲ ያው የድጋሚ ሳንሲሮ ላይ
ለመበቀል ኤሲ ሚላኖች ተዘጋጅተው ነው የመጡት።
የጁቬን አሸንፎ ነው የመጡት።
ሁለተኛ እዚህ 3-0ም ተሸንፈዋል።
ተሸንፈዋል።
ሊቀለብሱም ይመስላል።
አዎ፣ ሴልቲክ አርቢ ሌፕዚግ አለ። ድጋሚ ክሪስቶፈር ንኩንኩን የማየት አጋጣሚ ይኖረናል። ዶርትመንድ ሲቪያ አለ። አባይ ይሄ ጨዋታ ያው ጆርጊ ሳምፓውሊ ሎፕቴጌ በተባረሩበት የጨዋታ ምክንያት ላይ ነው አሁን ዶርትመንድ ሜዳ የሚሄዱት። ጆርጊ ሳምፓውሊ የመጀመሪያ ጨዋታቸውን ባለፈው አሸንፈዋል። አሁን ጁኒየር ሎፕቴጌ የተባረሩበት የመጨረሻው ጨዋታ ከዶርትመንድ ጋር 4-1 በሜዳው ተሸንፎ
ሎፕቴጌ ስትል ደግሞ ወደ ወልቭስ interview ሊያደርግ ሊመጣ ነው።
ሊመጣ ነው። ዳይሬክተሩ
እሱን ነበር አብዲ አንተ ወልቭስ ሎፕቴጌን ይሻላል ብለሃል ብለህ በሱ ነበር እኔን ማሞገስ የነበረብህ።
ቢቀጥር አዎ፣ ኧረ አባይ ከዚህ ቀደም በነበረን ፕሮግራም ብሩኖ ላጅም ከእንግሊዝ አይርቅም አልክ።
ረስተሃል።
ጁኒየር ሎፕቴጌም ከሲቪያ ተባሯል። በእንግሊዝ አንድ team ምናልባት ወልቭስ ሊቀጥረው ይችላል ብለሃል። እሱ ልክ ነህ። እንዲህ አባይ ብሩኖ ላጅ አይቆይም ብለሃል። አስቶን ቪላ ጄራርድ የሚሸኝ ከሆነ ብሩኖ ላጅን አማራጭ አድርጎ ይዟል የሚል ትናንሽ ዜናዎች ናቸው።
ጄራርድ ትንሽ ቢቆይልን ይሻላል። እሺ ፓች።
ፓሪስ ሴን ጀርሜን እና ቤኔፊካ ማለት ይሄም አሪፍ ጨዋታ ነው። እዛ ላይ ባለው ስሜት ከሆነ ፓሪስ ሴን ጀርሜን በል የሚመጡት። ሻክታር ዶኔትስክ እና ሪያል ማድሪድ አለ። የፓሪስ ሴን ጀርሜን እና አባይ ቤኔፊካ ጨዋታ ላይ አንድ ትልቅ ጉዳይ ላንሳለን። ኪሊያን ምባፔ አሁንም team ውስጥ ብጥብጥ ማስነሳት ጀምሯል። ክሪስቶፈር ጌልተር ለእኔ ማውሪሲዮ ፖቼቲኖ የሚያጫውቱት ቦታ ይሻለኝ ነበር። ክሪስቶፈር ጌልተር እንዲመጣ ጠቁሟል የሚሉ ዜናዎች ሲወጡ የነበረው ኪሊያን ምባፔ ነው።
ልክ እኮ ነው፣ ልክ ነው።
አሁን ደግሞ እየተጫወትኩ ያለሁበት ቦታ ትክክል አይደለም። ኮንትራት የፈረምኩት በዚህ አይነት አጫወት እንዲጫወት ተስማምተን ነው። እየተጫወትኩ ያለሁበት ቦታ አልተመቸኝም ብሏል። ከሜሲና ከኔይማር የሚፈልገውን አይነት ኳስ እየተሰጠው እኔ እንጃ። እኔ እንቅስቃሴውን ስታይ፣ እሱ የሚስተውን ኳሶችን ስትመለከት ይሄ እንቅስቃሴ
እሱ በሜሲ፣ በኔይማር፣ በቬራቲ፣ ፋቢያን ሩይዝ ሆኖ ሃላንድን ማስናቅ ካልቻለ፣ ከሃላንድ በላይ ግብ ማግባት ካልቻለ ሌላ ቦታ ሄዶ መናጢ ሆኖ ነው የሚቀረው።
በፋቢያን ሩይዝ ካልቻለ
በነዚህ አጫወት ጆዜ ሞሪኖ ኳስ ተጫዋች ቢሆን
ከዚህ በዚህ እድሜው ቢጀምር
በቃ ኳስ ያልተጫወተ አሰልጣኝ እሱ ነው። እና ይኸውልህ አንዳንዴ አላህ የሰጥህን ክብር፣ አላህ የሰጥህን ችሎታና አላህ የሰጥህን ማድ መድፋት መገልበጥ ከሜሲ ጋር አንድ አይነት በአንድ አውቶቡስ መጓዝ ለሱ ክብር ነው።
ምንም
ግን ዛሬ ኔይማርና ሜሲ ላይ ይሄ ይኸውልህ ገንዘብ፣ ስልጣን፣ ዝና ጆሮ፣ ዓይንን፣ ልብን ይደፍናል። ያ ነው ችግሩ እንጂ ከነዚህ ልጆች ጋር ሆኖ እሺ፣ ቀጥል ባቻ።
ሁለት ጨዋታ ተከታታይ ላይ ጎል አለማስቆጠሩ አሁን 0-0 ከሬሚስ ጋር እሁድ ዕለት፣ ከዛ በፊት ከቤኔፊካ ጋር 1 እኩል ወጡ። በእነዚህ ሁለት ጨዋታ ጎል አላስቆጠረም። ድብርት ውስጥ ነው ባፔ። እሁድ ዕለት ደግሞ አባይ ኔይማር bench ነው፣ ሜሲ በጉዳት አልገባም። ከእሱ አጠገብ የተጫወተው ሳራቢያ ነው። አሁን ስታስብ ለሱ ሁለት ጨዋታ ማምለጥና ሃላንድ እዛ በኩል ማስቆጠሩ፣ የባለንዶር ውጩ ደግሞ መድረስ፣ የዓለም ዋንጫ ባፔ የሚፈልጋት ከፍተኛ ቦታ አለች። እሷን ሲጀምር አባይ ሜሲ የሚሰጠውን ኳስና እኔና አንተ በተደጋጋሚ የፓሪስ ሴን ጀርሜን ጨዋታ ስና ከጁቬ ጋር በትንሹ ባፔ አምስት ጎል ብቻው ማግባት አልነበረበትም። አሁን አባ ሜሲን ዝም ብለህ እዚህ የሲቲ team ላይ ሃላንድ ባለበት ብታመጣ ሃላንድ እስካሁን ከ20 በላይ ጎል አያገባ።
እውነት ነው። ሃላንድ ስትል ፓቻ አንድ አብደላ የሚባል የቡና ደጋፊ የካሳይ ጓደኛ አለ። ለእኔ የቅርብ ወዳጄ ነው። ብዙዎቹ ሃላንድ ላይ የሚሰጡትን አስተያየት እኔና አንተም በተመሳሳይ ሁኔታ ስለ ሃላንድ እንሰጣለን። እሱ የፌስቡክ ፔጁ ላይ የጻፈውን አይቼ በጣም ነው የተጸጸትኩት። እኔ እሱ የጻፈው ጽሁፍ ለሁላችንም አስተማሪ ነው። እኔ በራሴ ነው በቃ ስለ ሃላንድ እኛ ስናወራ ጉልበቱን፣ ፍጥነቱን፣ ቁመቱን፣ ክብደቱ ምናምን ነው። እሱ በአሁን ሰዓት እነ ቦልት አይነት ተፈጥሮ ነው ያለው ምናምን። አብደላ ምን ብሎ ነው የጻፈው? ፍጥነቱ፣ ጉልበቱ፣ ቁመቱና ርዝመቱ ብቻ አይደለም። አጥቂ የት position መቆም እንዳለበት፣ ኳስ የት መጠበቅ እንዳለበት፣ የት መገኘት እንዳለበት በዚህ እድሜው ጠንቅቆ ያውቃል። የጉልበትና የፍጥነቱ ወይም ደግሞ ቅርጹ ከሌሎች የመለየቱ ጉዳይ አይደለም። የት ጋር መቆም እንዳለበት position የሚያውቅ ተጫዋች ነው። የእኛ ሀገር አጥቂዎች ከሱ ሊማሩ ይገባል ብሏል።
Position ያለው በጣም ያስማማናል።
ስለዚህ አብደላ ከዚህ በፊት እኛ ስንል በነበረው አንዳንድ አስተያየቶች እኔ ይቅርታ መጠየቅ እፈልጋለሁ። እውቀትን በዚህ ልክ ነው የተረዳሁት። በጣም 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 አመሰግናለሁ አብደላ። ድሮስ ከካሳዬ ጋር ተውሎ ሰው በዚህ ከፍታ ነው ማሰብ የሚገባው። ስለዚህ ካሳይም በአንተ ውስጥ አይቻለሁ። አላህ እድሜ ይስጥህ እላለሁ።
አባይ እኔ ጋር ያለውን
ጉዳይ ጨርሳል።
ጨርሻ ግን ለአድማጮቻችን ዲሮሲን የሆነ ሳምንት አንስተን ነበር። ኳስ ሳያቆም አዎ።
መተንተን።
እና አሁን የሴሪያ ሁለተኛ ማለት ሴሪያ ቢ ላይ የሚገኘው አምና የወረደው ስፓል የሚባለውን team head coach አድርገው ቀጥረዋል። ዝም ብለህ ስታስብ ካቆመ 2 ዓመት ምናምን ወዲያው ወደ
ላቲን አሜሪካ ሄዶ ነበር።
ቦካ ጁኒየርስ። ያንን ስሜት አንዴ መጋራት ፈልጋለሁ ብሎ
ያ የሁለቱን ሪቨር ፕሌት እና ቦካ ጁኒየርስ።
እዚህ ያለውን እብደት እኮ ነው እዛም ማየት
እሱ እኮ በቃ ይሄ ፈረንጆቹ አሳ ለማጥመድ ተራራ ለመውጣት እንደሚሄዱ የእረፍት ጊዜውን የኳስ የመጨረሻ ዘመኑን ታሪካዊውን የስቴዲየም ድባብ ለማየት እኮ ነው እዛ ሄደው። እሱ እኮ የሚገርም ጨዋ ሰው ነው።
በጣም አባ ሜዳ ውስጥ አንድ ዓለም ላይ ያለ አምበል ማየት ያለበት ዲሮሲን ነው።
እንዴ አንድ ጊዜ ማነው ይሄ ጣሊያን ከዓለም ዋንጫ ያስቀራ ሽማግሌው?
ቬንቹር።
ቬንቹር ቬንቹር እየተመራ በስዊድን ናግባ።
በስዊድን ሳንሴሮ ላይ ናግባ ሲለው እኔ አልገባም።
No, no, no። አሁን team ኡ አጥቂ ነው የሚያስፈልገው።
ከኔ ይልቅ ሎሬንዞ ኢንሲሌን አስገቡ።
እሱን አስገባው። ለ team እንደዚህ አይነት ተጫዋች ፈቹል የኛ ፍጹም ተፈሪ አንድ ጨዋታ ላይ ዘነበ አሰፋው ሲሶ፣ እኔ ጃምቦ ታደሰ መታፈሪያ ሆነን ስለ አስተላለፍ ዘነበ ሲያወራ ሙሉ ስራው የዘነበ ነው፣ ማንም ጣልቃ አይገባም እና ሲል ፈቹል እጁን አንስቶ በዚህ ጨዋታ በረከት ወልዴ ከኔ ይሻላል፣ ለዚህ አጨዋወት የሚሆነው በረከት ወልዴ ነው፣ እኔ ተጠባባቂ ልሁን ብሏል። ዲሮሲና ፈቹል ለእኔ አንድ ናቸው። Team ን የማስቀደም፣ አገርን የማስቀደም፣ ክለብን የማስቀደም።
ክለብ ይሄ ከግል እንትን መውጣት።
እንደዚህ ደስ ይላል። ያጠናቀቅም መሰለኝ። እንግዲህ ነገ የኢትዮጵያ ፕሪሚየር ሊግ ዛሬ የለም።
የለም።
ዛሬ የምንለው ማክሰኞ ነው።
ማክሰኞ ነው።
ማክሰኞ የለም፣ ሮብ ቀጥሎ ይውላል። አድማጮቻችን በማክሰኞና ሮብ የሻምፒየንስ ሊግ ውድድሮች እንገናኛለን። ጨዋታዎቹን ሁለቱን ገምግመን እንቀርባለን። የኢትዮጵያ ፕሪሚየር ሊግ አንዳንድ ድንቅና ለአገራችን ተጫዋቾች ምሳሌ የሚሆኑ በአርአያነታቸው በረጅም ጊዜ የኳስ ሕይወታቸው እጅግ በጣም በኢትዮጵያውያን ደጋፊዎች የሚወደዱ ሁለት ተጫዋቾች በሳምንቱ መጨረሻ በቀጥታ በአብዲ ራዋ ቲዩብ Interview ይደረጋል። በድምፅ እንቀርጻለን። ካልሆነ ደግሞ ድምፃቸውን ከቀረጽን በኋላ በጽሁፍ የእነሱን ፍላጎት ካገናዘብን በኋላ በዚህ መልክ ነው የምንመጣው። ፕሮግራማችንን እኛ ንጋት ሲነጋጋ ነው ፓቻ ፕሮግራሙ የሚለቀው። ሞጭላፎች እሷን ይጨልፉና ይህን ፕሮግራም ከሰሙ በኋላ በሌላ ቋንቋ ደግሞ 4 ሰዓትና 3 ሰዓት ላይ የራሳቸው አንደበት አድርጎ ያቀርባሉ። ከዚህ በኋላ ፕሮግራሞችን እኛ monetize ተደርገን ካበቃን፣ ከዩቲዩብ ፍቃድ ካገኘን በኋላ እያያዝን እናቀርባለን። እንደዚህ አይነት የአእምሮ ምንድን ነው የሚባል ተቋም አለ። የአእምሮና የስራ ፈጠራ
አባ እኮ የሀሳብን ማነስ አይደለም፣ የእውቀትን ማነስ
ከኛ በእውቀትም ይሻላሉ፣ በመረጃም ከኛ ይሻላሉ።
መረጃም ብዙ አጋጣሚዎችም ከኛ ይሻላሉ። ግን ይኸው አንዳንዴ ካለ ቀረቤታ አንጻር የሆነ ክፍተት ሲፈጠር እንደዚህ አይነት ተልካሻ ነገር መስራትም
ይሄ ድካምም ነው። ዛሬ ሳሙና የሚሰርቅ፣ ኦሞ የሚሰርቅ፣ አንድ አጥር እንጨት የሚሰርቅ ወይም ደግሞ ሞባይል የሚሰርቅም ሌባ ተብሎ በፍርድ ቤት ይቆማል። ተደክሞ ተለፍቶ አባትና ልጅ በዚህ አዲስ ፕሮግራም በቅርብ ጊዜ የተጀመረ በራሳችን እይታ የምንጀምረው ነገር ምንጭ ሳይጠቅሱ ሙሉ ፕሮግራሙን ኮፒ አድርጎ ማቅረብ አንዳንዴ ጸያፍ ነው። በእድሜም በስራ ብቃትም በደጋፊም በተከታታይ ቁጥር ኢትዮጵያ ውስጥ ቁጥር አንድ ሊባል የሚችል ፕሮግራም ሆኖ እንደዚህ አይነት ጉዳዮች መርመጥመጥ በእጅጉ ያሳዝናል። ከአሁን ወዲያ monetize ተደርጎ ዩቲዩብ ሲፈቅድልን የተሰረቁ ስራዎቻችንን ከነመረጃው እናቀርባለን። አድማጮቻችን እንግዲህ የባጡን የቆጡን በዚህ ሌሊት ፓቻና አብዲ ቀርጸው ለእናንተ በዚህ መልክ ለማቅረብ እየተጣጣርን ነው። ምሽቱም ሰዓት ሄዷል። ለእናንተ የሚቀርብላችሁ ይሄ እንግዲህ በንጋት ነው። አብራችሁን ስለሆናችሁ ከልብ ከልብ እናመሰግናለን። አገራችንን፣ አህጉራችንን፣ ፕላኔታችንን አላህ ሰላሟን ያብዛልን። ባላነሰ ነገር አገራችንም በውጭ ሀገርም በዓለም ላይ እጥረት በብዙ ነገር እየተፈጠረ ነው። ዓለም እንግዲህ አላህ ሰላሟን ያምጣ፣ ኢትዮጵያም ሰላሟ ይስፈን። በአገራችን መጥፎ ነገር የማንሰማ፣ ጄኔሬሽኖቻችን ጉዳትና ትኩሳት የማይሰሙበትን ዘመን ፈጣሪ ያምጣልን።
አባይ፣ እዚህ ጋር የአዋሳ ላይ የደረሰው አደጋ ከልብ ከልብ
ተማሪዎቹ፣ ሌላም ቦታ እንዲሁ ሲመጡ በአማራ ክልልም የመኪና መገልበጥ አደጋ ደርሷል። እንግዲህ ይሄ ወጣት ተማሪዎች አደጋ ደርሶባቸዋል። ሕይወቱ ላለፈው ለቤተሰቡ መጽናናት፣ እነሱንም አላህ ነፍሳቸውን እንዲምር ዱዓ እናደርጋለን። ተማሪ በዚህ እድሜው አጋጣሚው ያሳዝናል። እንግዲህ በትራንስፖርትም በንግድም አደጋዎች ይከሰታሉ። ተማሪ ግን 12 ዓመት የለፋበትን ቤተሰብ ነገ አድጎ ችግሬን ይቀርፋል፣ እድፌን ያጸዳል፣ እዳይን ይከፍላል፣ ይጦረኛል ብሎ ጫፍ በደረሰበት ሁኔታ በአስደንጋጭ ሁኔታ ሊፈተን የሄደ ልጅ አስከሬኑ ወደ ቤት ሲመለስ ያሳዝናል። ህይወት እንደዚህ ነች። የድሃ ነፍስ በተለያየ አሳዛኝ አሳዛኝ መልክ ነው የምትባክነው። ለቤተሰቡም፣ ለሀገራችንም፣ ለትምህርት ሚኒስተሩም፣ ለፈታኞችም፣ ለተፈታኞችም አላህ መጽናናቱን ያምጣልን ነው የምንለው። ጎን የአካላችን አንድ ጎን እንደፈረሰ ነው የምንቆጥረው። የልጆች አባት ነን። አብረንም እዚህ የምናወራው ልጅና አባት ነን። በዚህ መልክ ልጆች ከቤተሰቦቻቸው ሲጎሉ እጅግ በጣም ልብ ያሳምማል። ከእንደዚህ አይነት ሐዘንም አላህ ይጠብቀን። የወለድነውን፣ የመረቅነውን፣ የተከልነውን፣ ያፈራነውን ሁሉ በአግባቡ አይተን አባቶች ቅድሚያ ተሰጥቶን ወደ አምላክ የምንሄድ እንጂ የልጅ ቀባሪ የምንሆንበት ዘመን ሊበቃ ይገባል። ለደረሰው አደጋ የአዋሳ ዩኒቨርሲቲ የስታፉን፣ የአዋሳ ዩኒቨርሲቲ ማህበረሰብንም አላህ ጽናቱን ይስጣችሁ። በግቢያችሁ የተከሰተው ነገር ከማንም በላይ ሞራላችሁን የሚጎዳው እናንተን ነውና አላህ ጽናቱን ይስጣችሁ። ከእንደዚህ አይነት አደጋ በጥንቃቄ የምናልፍበት ሊሆን ይገባል። እንግዲህ ሆን ተብሎ ባልተደረገ ነገር የደረሰ ስለሆነ ለሁሉም ኢትዮጵያዊ አላህ ጽናቱን ይስጠን። በሰሜን በኩል ያለውም፣ በትግራይ፣ በአፋር፣ በአማራ በኩል ያለውን ነገር አላህ ያርግብልን። ዜጎቻችን በአግባቡ ጉዳዮችን ፈተን በሰላም የምንኖርበትን ዘመን አላህ ያምጣልን እላለሁ። አብዲ ራቧ ነኝ ከወላይታ፣ ከፓቻ ጋር ይህን ፕሮግራም በዚህ መልክ አሰናድተን ቀርበናል። እንግዲህ በቅርብ ሰዓታት ውስጥ በሌላ ፕሮግራም እንገናኛለን። አብራችሁን ሁኑ። አብራችሁን ስለቆያችሁ እጅግ እጅግ እናመሰግናለን። ሰላም ሁኑ።